የዓርብ ድርሳነ ጽዮን። የሞዓብ ንጉሥም የሴም ዘር እንደሆነ እንነግራችኋለን። አብርሃምን እግዚአብሔር ከአባቱ ሀገር ወደ ካራን ሀገር ባፈለሰው ጊዜና ባወጣው ጊዜ ሎጥንም እግዚአብሔር ወደ ሶዶምና ወደ ገሞራ አሻገረው። የገሞራንና የሶዶምን ሰዎች ያጠፋቸው ዘንድ እግዚአብሔር በወደደ ጊዜም እግዚአብሔር ሎጥን ከሚስቱና ከልጆቹ ጋር ያወጡት ዘንድ መላእክቶቹን ሚካኤልና ገብርኤልን ላከ። ሚስቱ ግን የአባቷንና የእናቷን ሀገር ታይ ዘንድ በተመለሰች ጊዜ በገሞራና በሶዶም ሀገር ላይ የእግዚአብሔር መዓት ወርዷልና መሬቱንና ድንጋዩን ኮረብቶችንና ተራሮችን የሚያቃጥል እሳትም ከሰማይ ዘንቧልና ከእግዚአብሔር መዓት ጋርም መብረቅና ነጎድጓድ ብልጭታም ወረደ። ቆላውን የሚያጠፋውም የእሳት ደመና ይህ ሁሉ ሲወርድ ድምፅ በተሰማ ጊዜም መላእክት ሎጥን ወደ ኋላ አትመለስ፣ ከሀገራችሁ ከወጣችሁም እንዳትሞቱ ወደ ኋላችሁ አትመለሱ አሉት። የሎጥ ሚስት አቅማባ የእሳቱን ድምፅ በሰማች ጊዜ ወደ ኋላዋ ተመለሰች፣ የጨው ድንጋይም ሆነች። እስከ ዛሬና እስከዚያች ቀን ድረስም አለች። የአብርሃምን ወንድም ሎጥን ግን በአራራት ተራራ ላይ አስቀመጠው። ከዚያም ፌሶ ወይን ተከለ። ልጆቹም ለአባታቸው ወይን አጠጡት። እናታችን በመንገድ ስለሞተች ይህ የአባታችን ዕቃ ወዴት ይጠፋል ብለው ክፉ ምክር መክረዋልና በዚህ ዘመን የሚያገባን የለ አሉ። አባታቸውንም አስክረው ታላቂቱ በወይን ልቡ ወደ ጨለማውና ወደ ሰከረው አባቷ ሄዳ ከእርሱ ጋር ተኛች። ጻድቁ ሎጥ ግን ከልጁ ጋር መተኛቱንና መነሳቱንም አላወቀም፣ ስካር ልብን ያጠፋልና። ኖህ ግን የሳቀበትን ልጁን እስኪረግም ድረስ በባለቤቱና በልጆቹ ፊት ሰክሮ ራቁቱን ሆኖ ነበር። ሎጥ ግን ኃጢአቱ አልተቆጠረበትም፣ ባለማወቅ አድርጎታልና። ታላቂቱም ከአባቷ ጸንሳ ወለደች። በጉልበቴ ከአባቴ አገኘሁት ስትልም ስሙን ሞዓብ አለች። የሞዓብና የአጋራውያንም አባታቸው እርሱ ነው። አሁንም የሞዓብ ንጉሥ የሴም ዘር እንደሆነ ታወቀ። ታላቂቱ በወለደች ጊዜም ታናሹን ለአባታችን ወይን እናጠጣው ዘንድ ታገኝ ዘንድም ወደ እርሱ እንድትገቢ አለቻት። ሁለተኛም ወይን አድርገው አባታችን ሆይ ልብህ ይረጋጋ ዘንድ ወይን ጠጣ ብለው የስንፍና ቃል ደገሙ። እርሱ የዋሁ ግን ጠጥቶ ሰከረ። በጠጣ ጊዜም ሁለተኛ ልቡ ጠፋ። ታናሽቱ ልጅም ገብታ ከእርሱ ጋር ተኛች። እርሱ ዳግመኛ መተኛትንም መነሳቷንም አላወቀም። ሁለተኛም ይህች ጸንሳ ወለደች። ስሙንም አሞን አለችው። እርሱም የአሕዛብ ንጉሥም የሴም ዘር እንደሆነ አሁን ታወቀ። ለኢሎፍላውያን የሶምሶን ዘር በላያቸው ይነግሳሉ። ሶምሶን ግን ከ12ቱ የያዕቆብ ልጆች ባሪያይቱ ከያዕቆብ የወለደችው የዳን ዘር ነው። እርሱ ቅሉ ሶምሶን ግን እንደሆነ እንነግራችኋለን። መልአከ እግዚአብሔርም ለሶምሶን እናት ታያት። ወደ ባልሽ ካልሆነ በቀር ከሌላ እንዳትቀርቢ ከርኩሰት ሁሉ ተጠበቂ አላት። የእግዚአብሔር ምስጉንና ናዝራዊ ካንቺ ይወለዳልና ከኢሎፍላውያን እጅም የእስራኤልን አዳኝ ይሆናል አላት። ከዚህ በኋላም ወለደችው። ሁለተኛም ታያትና በራሱ ላይ ምላጭ አታውጭበት አላት። ስጋ አይብላ ወይንንም አይጠጣ፣ ያለ አባቱ ወገንና ያለ ዘመዱ ከባዕድ ትውልድ አያግባ አላት። እግዚአብሔር ኃይልን እንደሰጠውም በመጽሐፈ መሳፍንት ውስጥ ሰምታችኋል። የእግዚአብሔርን ትእዛዝ ተደፋፍሮም ከቆላፋኖች ከኢሎፍሊ ልጆች አገባ። ስለዚህ እግዚአብሔር ተቆጥቶ በቆላፋኑ በኢሎፍላውያን እጅ አሳልፎ ሰጠው። ዓይኖቹን አሳውረውም ከንጉሳቸው ቤት ውስጥ መጫወቻ አደረጉት። ቤተ መንግስቱን በላያቸው ንዶ 70,000 ሰው ገደለ። በሕይወቱ ግን በአህያ መንጋጋና በበትር በድንጋይ በሰይፍ 52,000 ሰው ገደለ። በእርሱ ፊት ብዛታቸው እንዳንበጣ ናቸውና ከፈርዖን አገዛዝ ባርነት እስራኤልን እስኪያድናቸው ድረስ። ከዚህ በኋላም ደሊላ ከሶምሶን ጸነሰች። ጸንሳ ሳለም ሶምሶን ከኢሎፍሊ ሰዎች ጋር ሞተ። ወንድ ልጅ ወልዳም ስሙን ምናሄም አለችው፣ የኃያል ዘር ማለት ነው። የኢሎፍሊ ንጉሥ ሚስት ለሆነችው ለመክስባ ደሊላ እህቷ ናት። ሶምሶንም ከቤት ውስጥ ከሕዝቡ ጋር የኢሎፍሊን ንጉሥ በገደለው ጊዜ ቅሉ እርሱም ከእርሱ ጋር ሞቶ ነበር። ደሊላም መክስባ ወደ ተባለችው ወደ እህቷ ወደ ኢሎፍሊ ንግሥት ተመለሰች። እነርሱ ሁለቱም መልከ መልካሞች ነበሩ፣ ልጅ አልነበራቸውም። በዚያን ጊዜ ከጸነሱ 7 ወር ሆኗቸው ነበር። ከቆላፋኑ ከኢሎፍሊ ንጉሥ ከጸነሰች መስክባ አንድ ወር ሆነ። ደሊላም ከሶምሶን ከጸነሰች አንድ ወሯ ሆነ። ባሎቻቸውም ሞቱ። እጅግም በጣም ይዋደዱ ነበር። ፍቅራቸውም እንደ እህት አይደለም፣ እናት ልጇን እንደምትወድ ልጅም እናቱን እንዲወድ ፍቅራቸው እንደዚያ ነው እንጂ። ሁለቱም በአንድ ተቀመጡ። ከቤተ መንግስቱ ውስጥ ከሶምሶን መግደል ከተረፉት ሕዝቦች ላይ መንግስቱ ግን በመስክባ እጅ ነበር።
ከኢሎፍሊ መንግስት ከኃይል ልጆች የተረፈ የለምና። ስለዚህም ከሞት በተረፉት ላይ መክስባ ነገሰች። በመሸና በጠባም ቁጥር ያላንቺና ከሆድሽ ለሚወጣው ልጅሽ በቀር ሌላ ንጉሥ የለንም አሏት። ጌታችን ቢያሳምርልን የሆድሽ ልጅ ደህና ሆኖ አምላካችን ዳጎንን ያነሳዋል፣ በላያችንም የሚነግስ ይሆናል። ሴት ብትሆንም ስምሽና የጌታችንን የቆላሶን ስም ይጠራ ዘንድ በላያችን እናነግሳታለን አሉ። ከዚህ በኋላም ወንድ ልጅ ወልዳም ሁሉ የኢሎፍሊ ሰዎች ደስ ተሰኙ። መክስባን ዳጋንና ባቢሎን ወደዷት፣ አከበሯት እያሉም ዘፈኑ፣ ሰገዱላትም። የቆላፎን ዘርም ከመስክባ ተገኘ። ደሊላም ወንድ ልጅ ወልዳ ልጆቻቸውን በብዙ ክብር አሳደጉ። ለእነሱ 5 ዓመት ዕድሜ በሆናቸው በፊታቸውም ይጠጡ ይጫወቱ ነበር። እስከ ቀስመሪና እስከ ሐረር ድረስም በአጠገባቸው አድርገውላቸው ነበር። በአንገታቸውም ምዝምዝ ቀለበት አለ። የመክስባን ልጅም በአባቱ ዙፋን በኢሎፍሊ ላይ ንጉሥ አደረጉት። እርሱ ልጇ አክማሄም የሶምሶን ልጅ ግን ደሊላን እናቱን እኔ ለምን አልነግስም? በዚህ ሀገር ዙፋን ላይም አልቀመጥም አላት። እናቱም ልጄ ተው፣ ይህች ዙፋን የአባትህ አይደለችም፣ የአባትህ ሀገርም ከዚህ አይደለም። አንተ ግን የእስራኤል አምላክ ቢያሳድግህ ወደ አባትህ ዙፋን ትሄዳለህ አለችው። የለም አንቺን እናቴንና መክስባንም አክስቴን አልተዋችሁም፣ በዚህ ነግሳለሁ አላት። አንዲት ቀንም ምሳ ካለፈ በኋላ መዝጊያው ከተዘጋ በኋላ ሁለቱ ሰከሩ። ስጋ ይበሉ ዘንድ ሁለቱም እናቶች ተቀምጠው ነበር። እነዚያ ልጆችም በፊታቸው ይጫወቱ ከእነሱ ጋርም ይበሉ ነበር። ከእነሱ ጋር በመካከላቸው አንዲት ባሪያ የወጥ ድስት ይዛ ነበር። የደሊላ ልጅ አክሚሄም ከወጡ ድስት በሁለት እጆቹ ሙሉ ስጋ ወስዶ ጎረሰ። የተረፈውን የኢሎፍሊ ንጉሥ ጥብረሊ የመክስባ ልጅ ጠለፈው። አክማሄም ሰይፉን መዞ ራሱን ለየውና የወሰደውን ሳይውጠው ራሱ ከወጡ ድስት ውስጥ ወደቀች። ስጋውም ከቤቱ ዝንቦ ወደቀ። እጁ ተንቀጥቅጦም ያን ጊዜ ተጨረሰ። እነዚያ እናቶችን ግን ድንጋጼና ፍርሃት ሐዘንም ያዛቸው። ለማንም ለማን አልነገሩም ፈርተዋልና። ያፋቸውን ውጠው ተለያዩ፣ የሚያደርጉትን አጥተዋልና። ያች ባሪያ ግን ከነሱ ይልቅ ተነስታ በአንገቱ ላይ አስጠጋችውና ልብሱን ከደነችው። ደሊላም ተነስታ አክማሄልን ትገድለው ዘንድ የሞተውን የእህቷን ልጅ ሰይፍ መዛ ሄደች። እርሱ ግን እናቱን ለመግደል ወደ ምሰሶው ተጠግቶ ይዘጋጅ ጀመረ። እህቷም ተነስታ ሁለቱን እናጣለን ብላ ያዘቻት። ግንዱ ክፉ የሆነ ይህ ግን መልካም ማፍራት አይችልም፣ ነይ እህቴ አንቺንም እንዳያጠፋሽ ብላ ከእጇም ሰይፉን ተቀብላ ከትራሷ ነገስታት የሚለብሱት የነጭ ሐር ጥሩ ልብስ አውጥታ ሰጠችው። በኢሎፍሊ ዙፋን ላይ ትቀመጥ ዘንድም ልጄ ሆይ ልብሱን እንካ ብላ በመልካም ቃል አታለለችው። እርሱ ግን እንደ ጅብ ክፉ ነበር። ቤቱንም ትተው እስኪወጡ ድረስ ሁለቱንም እንዲገድላቸው ወዷልና። ከቤት በወጡ ጊዜ ከዚያ በኋላ ነጭ ሐሩን ወስዶ ለበሰና ወደ ውጭ ወጣ። እነርሱም በድኑን ወስደው በዝምታ ቀበሩት። የራት መብያ በሆነ ጊዜም ንጉሱን ፈለጉት፣ አላገኙትም። መጋቢዎችና ጎልማሶችም ተጠያየቁት። እናቱም እርሱ ንጉሳችሁ ታሟልና ስለ እርሱ በማዕዱ ይቀመጥ አለቻቸው። ወስደው አስቀመጡትና ማዕድ ሰርተው ደስ ተሰኙ። ያን ጊዜም የሶምሶን ልጅ በላያቸው ነገሰ። ከትእዛዙም የተደፋፈረ የለም። ከተወለደ 5 ዘመኑ ሲሆን እርሱ ይህን አደረገ። የኢሎፍሊ መንግስትም ከእርሱና ለዘሩ ከበኋላው ለሚወለዱት ሆነች። አሁንም የኢሎፍሊ መንግስት የሴም ዘር እንደሆነ ታወቀ። ሁለተኛም እግዚአብሔር ለአብርሃም ክብርና ብል እንደሰጠው ልጅ እንዳጣ እንነግራችኋለን። በመኝታው ውስጥ አብርሃምና ሳራ ይነጋገራሉ። መካን ሆንሽ አላት። እርሷም እኔ መካን አይደለሁም አንተ ነህ እንጂ አለችው። በዚህ መከራ በየራሳቸው ይከራከሩ ነበሩ። በከነዓን ምድርም ረሃብ ገባ። አብርሃምም በፈርዖን ሀገር በግብፅ ምድር እህል እንዳለ ሰማ። ለነገ ሳይጠራጠር ለችግረኛ በመስጠት በረሃቡ ዘመን ገንዘቡን በጨረሰ ጊዜም በከነዓን ምድር ረሃብ ጸንቶ የሚበላው አጣ። የሰጠኝን ገንዘብ ከባሮቼ ጋር ጨረሱ፣ እግዚአብሔርን አመሰግነዋለሁ አለ። ነገር ግን አንቺ እህቴ ሳራ ከረሃብ ሞት ራሳችንን እናድን ዘንድ ወደ ግብፅ ምድር እንሂድ አላት። እርሷም ጌታዬ የወደድኸው ይሁን አለችው። ብትሞትም ካንተ ጋር እሞታለሁ፣ ብትድንም ካንተ ጋር እድናለሁ፣ እስከ ዘላለም ድረስም ከቃልህ የምደፋፈረው ነገር የለኝም አለችው። ከዚህ በኋላም ተነስተው ሄዱ። በደረሱ ጊዜም አብርሃም እህቴ ሳራ ሆይ እለምንሻለሁ ያልሁሽን አድርጊ አላት። ሳራም ጌታዬ ሆይ ይሁን በል አለችው። እርሱም ኑሯቸው ያለ ሕግ በጣዖትና በዝሙት ነው አላት። ስለ መልክሽ ማማርም ይገድሉኝ ዘንድ በላይ ክፉ ምክር ይመክራሉ። በእነሱ ዘንድ የሚመስልሽ የለምና በልዩ ሰዎች እጅ ከመሞት ነፍሴን ታድኛት ዘንድ ቢጠይቁሽ አንቺ እኔ እህቱ ነኝ በይ፣ ዛሬም ነፍሴን እንድታድኛት እለምንሻለሁ አላት። እርሷም ፈቃድ ይሁን አድርጊ ያልከኝን አድርጋለሁ፣ በይ ያልከኝንም እላለሁ አለችው። ለእግዚአብሔር አልቅሰውና ሰግደውም ከምስር ንጉሥ አገር ገቡ። የግብፅ ሰዎች አብርሃምና ሳራን ባዩአቸው ጊዜ ስለ መልካቸው ማማር አደነቁ፣ ከአንዲት ሴት የተወለዱ ይመስላሉና። አብርሃምንም ይህች ምንህ ናት አሉት። እርሱም እህቴ ናት አላቸው። ሁለተኛም ሳራን ምንሽ ነው ብለው ጠየቋት። እርሷም ወንድሜ ነው አለቻቸው። ስለዚህም ለፈርዖን መልካቸው ያማረ ሁለት ወንድምና እህት፣ አንዲት ሴት አንድ ወንድ እንደመጡ አስረዱት። በሀገሩም ሁሉ እነርሱን የሚመስላቸው የለም ነበር። ፈርዖንም ደስ ተሰኝቶ እህትህን አገባት ዘንድ ስጠኝ ብሎ ለአብርሃም ላከበት። አብርሃምም ብከለክል ገድለው ይወስዱብኛል ብሎ አሰበና ይሁን አለው። ሳራንም ወደ ፈርዖን ቤት ወሰዷት። ፈርዖንም ለአብርሃም ስለ እርሷ መልካም አደረገለት። ለእርሱም በጎች፣ በሬዎች፣ አህዮች፣ ወንዶችና ሴቶች ባሪያዎችም ግመሎች ነበሩት። እግዚአብሔርም በአብርሃም ሚስት በሳራ ምክንያት ፈርዖንን የቤቱንም ሰዎች በታላቅ መቅሰፍት መታ። የእግዚአብሔር መልአክም ይህች ሴት እህቱ አይደለችም ሚስቱ ናትና መልስለት ብሎ ገሰጸው። ታላቅ መቅሰፍትም በእርሱ ላይ በወረደ ጊዜ ሳራ እርሱ ነቢይ ነውና ይጸልይልህ አለችው። ፈርዖንም ምነው ደበከኝ ብሎ ወደ አብርሃም ላከ። እርሱም ፈርቼ ነው አለው። አብርሃምም ጸልዮ ከመቅሰፍት አዳነው። ፈርዖንም ከዳነ በኋላ ብዙ እጅ መንሻ ሰጥቶ አብርሃምና ሚስቱ ሳራን ሸኛቸው። እግዚአብሔርም ለአብርሃም በልጅህ የምድር አሕዛብ ሁሉ ይባረካሉ ብሎ ታላቅ ቃል ኪዳን ሰጠው። ከብዙ ዘመን በኋላ ሚስቱ ሳራ ጸነሰችና ይስሐቅ ተወለደ። ከእርሱ በኋላም ሳራ ስለ ባሪያዋ ልጅ ይስማኤል ቀናች። ከልጇ አስቀድሞ አድጓልና ይስማኤል ልጄን ገድሎ የአባቱን ቤት ይወርሳል አለች። አብርሃምም ለእግዚአብሔር መሥዋዕት ሰዋ። አቤቱ ስለ በኩሬ መጀመሪያ ልጄ ስለ ይስማኤል ምን ላድርግ? እኔ በፊትህ ደህና ይሆንልኝ ዘንድ እወድ ነበር። እህቴ ሳራ ግን በእርጅናዋ ስለሰጠሃት ትቀናለች አለ። ይስሐቅ ሳይወለድ ለእስማኤል 11 ዓመትን ሆኖታልና። እግዚአብሔርም አብርሃምን ሳራ በእውነት ብላለች፣ እስማኤልን ከባሪያ ጋር ስደደው አለው። ነገር ግን እስማኤልን በፊቴ ተወው፣ ከፍተኛ ሕዝብ አድርገዋለሁ፣ 12 ልጆች ወልዶ በላያቸው ይነግሳል። ኪዳኔን ግን ከሳራ ልጅ ከባሪያዬ ከይስሐቅ ዘር ጋር አቆማለሁ። የምድር አሕዛብን በዘሩ ሁሉንም እባርካቸዋለሁ። በምድር አሕዛብም ሁሉ ላይ አበይት ነገሥት አድርገዋለሁ፣ በሰማይም ንጉሥ አድርገዋለሁ። ስለዚህም የእስማኤል ልጅ በትርብ ላይና በቅብጥ ላይ በኖባ ላይና በኩርጉ በሪፋና በመካ በሞርና በፊንቃና በሪሲባና በሲባ በመስህ ላይ ነገሰ፣ የሴም ዘር ነውና። የይስሐቅ ዘርም በይሁዳ ላይና በአሞሪዮን በኬጢዮን ላይና በፈርዜዮን በአኤዮንና በኬልቄዶን በሮሚያና በአንጾኪያ በሶርያና በአርማንያ በፍልስጤምና በኢትዮጵያ በኤዶምያስና በኢሎፍሊ በኢዮአብና በአማሌቅ በአፍራንጊያና በባቢሎን በዮናጥስም ነገሰ። ለወንድሞች ገዥ ሁን በላያቸው ንገስ ብሎ ሴምን አባቱ ኖህ በቃለ እግዚአብሔር እንደመረቀው እግዚአብሔርም ለሴም ዘር ከፍ ያለ ዙፋን እንደሰጠውና ከሴም ዘር መንግስት ላያጠፋ እንደማለው አይነት መንግስት መላዋ የእርሱ ናትና። ይህን ያለም የሰማይና የምድር ስለሆነው ስለ ሁላችን ንጉሥ አዳኝ ስለተባለው ኢየሱስ ክርስቶስ ነው። ይኸው ነገስታትን የሚበልጥ ቢፈቅድም ስልጣናቸውን የሚሽር ነው። በእውነት ለዘላለሙ የፍጥረቱ ሁሉ ስልጣንና ችሎት ለእርሱ ነውና። የኢትዮጵያ ንጉሥ ቀዳማዊ ምኒልክም ንጉሠ ጽዮን ተብሎ ነግሶ በታላቅ ደስታ ከማሕሌታቸውና ከእንዚራቸው ድምፅ ጋር እንደ ሰማይ ኃይል በሰረገላቸው እየሮጡ በዋቂሮም ሀገር ቀን ከኢየሩሳሌም ተነስተው የኢትዮጵያ አውራጃ ደረሱ። ለኢትዮጵያ ንግሥት ለማክዳ ይነግሯት ዘንድ በሰረገላ ላኩላት። መልካም ነገር እንዳገኙና ልጇ እንደነገሰ ሰማያዊት ጽዮንንም እንዳመጧት አስረዷት። ስራውንም ሁሉ ነገሯት። ልጇን ትቀበለው ዘንድም ከበታች ባለው በመንግስቷ ሁሉ አዋጅ ነጋሪው ዞረ። የበለጠውንም ይልቅ ስለ እስራኤል አምላክ ታቦት ስለ ሰማያዊት ጽዮን መምጣት በፊቷ ነጋሪት እየጎሰሙ ከሴት እስከ ወንድ ከታናሽ እስከ ታላቅ ድረስ ያሉት የኢትዮጵያ ሰዎች ሁሉም ደስ ተሰኙ። ንጉሳቸውን ይቀበሉ ዘንድም ሰልፈኞች ከእርሷ ጋር ተነሱ። ከክርስቶስ ልደት በኋላ በውስጧ የኢትዮጵያ ሰዎች ክርስቲያን ከሆኑባት የኢትዮጵያ መንግስት አርዕስት ከሆነች ከመገናኛይቱ አክሱም ደረሰች። ከባልቲ እስከ ጋልቲ ከህንድም ቁጥር የሌለው ሽቶ ሰበሰበች። ከአስልፋ እስከ ሳባ ድረስም አዛ ሰበሰበች። ልጇም በዋቂሮም አዜብ መንገድ መጣ፣ ከሰማያዊት ጽዮን ጋራም ወጣ። በቡር በኩል ወጥቶም የማክዳ በረት ተብላ በስሟ እርሷ ካሰራቻት የኢትዮጵያ ርዕስ ከሆነች መናገሻ ሀገር ደረሰ።
ቀዳማዊ ምኒልክ የኢትዮጵያ ንጉሥም በታላቅ ግርማ ወደ እናቱ ሀገር ደረሰ። ከዚህ በኋላም በላይ እንደ ፀሐይ ስታበራ ቅድስት ጽዮንን አየቻት። ባየቻትም ጊዜ የእስራኤልን አምላክ አመሰገነችው። ደረቷን ደቅታ ወደ ምድር ሰገደች። ራሷንም አቅንታ ወደ ሰማይ አየች፣ ፈጣሪዋንም አመሰገነችው። በእግሯ ታሸበሽብ፣ በአፏ እልል ትል፣ በእጇ ታጨበጭብ ነበር። ሰውነቷንም ሁሉ በደስታ ሸልማ ሁለንተናዋም በመንፈስ አስደስታ በልቧም ውስጥ ደስ ተሰኝታ ነበር። ከሰው እስከ እንስሳ ከታናሽ እስከ ታላቅ ሴቶችም ሳይቀሩ በድንኳን ላይ ድንኳን እስከሚተክሉት ድረስ ላሉት ለኢትዮጵያ ሀገር የሆነውን ደስታ ምን እንላለሁ? ማክዳም በሰፊ ምድርና በጥሩ ውሃ ዘንድ ድንኳን በድንኳን አስተክላ 2003 እልፍ ያህል የበሬና የላም ፍሪዳ አረደች። ጽዮንንም ሳለ ማክዳ ከተባለች ቦታ አስቀመጧት። ለጽዮንም ከጽዮን መኳንንት ከኃያላኑ እስራኤል ጋር ሰይፍ የያዙት 300 ጠባቂዎችን ሰራችላት። የእርሷም 300 ሰይፍ የያዙ ለልጇም 700 በጣም በብዙ ክብርና ተድላ በጥሩ ልብስም አጊጠው ይደሰቱ ነበር። ከአሊባ ባህር እስከ አሲፋ ድረስ መንግስቷን አቅንታለችና ሁሉም በቃሏ ይታዘዛል። ከኋላዋ ከሚመጣ ዘመንም የማይሆን ከእርሷ በፊትም የሆነለት የሌለ በጣም ብዕልና ክብር ነበራት። በኢየሩሳሌም ለሰለሞን ንጉሥ፣ በኢትዮጵያ ለማክዳ ንግሥት፣ ለሁለቱም ጥበብና ብዕል፣ ክብርና ግርማ፣ አእምሮና የቃል ማማር እውቀትም ተሰጥቷቸው ነበር። በሦስተኛው ቀንም ለልጇ የጠላትን ከተማ የሚያፈርሱ የጠላትን ሀገር የሚያጠፋ ወገኖች የሆኑ 80 እልፍ ከ7,000 የተመረጡ ፈረሶችን ሰጠችው። የሚወልዱ ባዝሮችንም 770ዎችን፣ 300ም ሴቶች በቅሎዎችን፣ 300ም ወንዶች በቅሎዎችን 7 በ7 እና 6 በ6 በሚይዝ ቆሮስ በተባለ መስፈሪያ ልክ በጎሞር ላዳን የተሰፈረ ብርና ወርቅ የከበረ ልብስንም ሕጉ የሚፈቅድለትን ሁሉንም ሰጠችው። የመንግስቱን አልጋም ለልጇ ሁሉን ሰጠችው። መኳንንቶቿንም ያለ ንጉሥ ሶሎሞን ልጅ ያለ ቀዳማዊ ምኒልክ ዘር ያለ ወንድ በስተቀር በኢትዮጵያ መንበረ መንግስት ሴት የሆነች እስከ ዘላለሙ ድረስ እንዳታነግሱ በሉ፣ በሰማየ ጽዮን ማሉ አለቻቸው። እስከ ዘላለም ድረስም ሴቶችን እንዳያነግሱ ሹማምንቶቹና አማካሪዎቹ መኳንንቱና የቤተ መንግስቱ ታላላቆች ሁሉም ሴት እንዳያነግሱ ማሉ። የዲያቆናት አለቆችና የካህናት አለቆች አዛሪያስና ኤርሚያስም አማሏቸው። በምስክሩ ድንኳን ውስጥም የኃይል ልጆች እስራኤል ከንጉሳቸው ከምኒልክ ጋር ሕግን ሰርተው መንግስትን አደሱ። መንግስት ታድሳና የሰው ልብ በርቶ የእግዚአብሔርን የሕግ ታቦተ ጽዮንን በማየት የኢትዮጵያ ሕዝቦች ጣዖታቸውን ተውት፣ ጣሉት። የኢትዮጵያ ሰዎች የቀደመ ስራቸውን ትተው የፈጠራቸው እግዚአብሔርን አመለኩ። እግዚአብሔር የሚወደውን እውነትንና ቅንነትንም ወደዱ። የቀድሞ የጥንት ዝሙታቸውን ትተው ሰማየ ጽዮንን በማየት በከተማ ውስጥ ያሉት ንጽሕናን ወደዱ። ጠንቋይና ሟርተኛንም ተዉ። ወደ እግዚአብሔር ወደ መስዋዕትና ቃሉን ወደ መስማት ተመለሱ። አጋንንትን ማምለክና ዘፈን ትተውም እግዚአብሔርን ማመስገንና መገዛትን ወደዱ። የኢትዮጵያ ሴቶች ከበሩ። የይሁዳ ልጅ አዘነች፣ የኢትዮጵያ ልጅ የኢትዮጵያ ተራራ ደስ ተሰኘች። የሊባኖስ ተራሮች አዘኑ። ጽዮን ከነሱ ስለተወሰደችና ወደ ኢትዮጵያ ስለመጣች እስራኤልን ንቆ የጣሉትን የኢትዮጵያን ሕዝብ እግዚአብሔር ወዷልና። ማደሪያው ጽዮንም እግዚአብሔር ወደ ወደደው ቦታ ታድራለች እንጂ ወዳልወደደው አታድርም። በእውነት ለዘላለም ከባሕርይ ሕይወቱ ከመንፈስ ቅዱስ ከባሕርይ ልጁ ከወልድ ጋራ ለምስጋናው ማደሪያ ሰሪዋና አድራጊዋ እርሱ እግዚአብሔር ነውና። የኢትዮጵያ ንግሥት ማክዳም ለእስራኤል ንጉሥ ለሰሎሞን ልጅ ለቀዳማዊ ምኒልክ መንግስትን ሰጠች። እንካ እግዚአብሔር ያነገሰውን አነገስኩ ሰጠሁ አለችው። ለድንኳኑ መጀመሪያ እግዚአብሔር የመረጠውን መረጥኩ። የእግዚአብሔር የኪዳኑ ታቦት አገልጋይ እግዚአብሔር የወደደውን ወደድኩ። ለመበለታቱ መጋቢ እግዚአብሔር ከፍ ያደረገውንም ከፍ አደረግ ለመበለታቱ መጋቢ እግዚአብሔር ከፍ ያደረገውንም ከፍ አደርጋለሁ። ለሙት ልጆች ቀለብ ሰጪ እግዚአብሔር ያከበረውን አከብራለሁ ብላ ቃሏን ጨረሰች። ንጉሱም ለብሶ ተነሳና ለእናቱ ሰግዶ እመቤቴ ሆይ ንግስትስ አንቺ ነሽ አላት። እኔ ወዳዘዝሽኝ ሁሉ እላካለሁ፣ ለሞትም ቢሆን ለሕይወትም ቢሆን ወደ ላክሽኝ እላካለሁ፣ ያዘዝሽኝንም ሁሉ አደርጋለሁ። አንቺ ራስ እኔ እግር ነኝና፣ አንቺ እመቤት እኔ የአንቺ ባሪያ ነኝ። ሁሉም በቃልሽ ይደረጋል፣ ከትእዛዝሽ የሚደፍርም የለም። የወደድሽውን ሁሉንም አደርግልሻለሁ። የእስራኤል አምላክ ከመዓቱ ያድነኝ ዘንድ ጸልይልኝ፣ ፈቃዱን ለማድረግ ልባችንን ባናቀና ይበሳጫል ይሉኛልና። የእግዚአብሔር የምስጋናው ማደሪያ ለሆነች ለጽዮንም በትእዛዙ ሁሉ ባናስደስትም ከዚህ ያደረሰንና ያገለገለን የኃይሉ መልአክ ከኛ ጋር አለና ከኛም አይሄድም አይለይም።
እመቤቴ ሆይ ዛሬም ስሚ፣ እኔና ከኋላ የሚተኩት ትውልድ ፈቃዱን ብናደርግና ብናሳምር እግዚአብሔር ከኛ ጋር ይኖራል፣ ከክፉ ነገር ሁሉና ከጠላታችን ይጠብቀናል። አፈ እግዚአብሔር ኤርሚያስም ሕግ ጠባቂ ነበር። ይኸውም የጽዮን ጠባቂ አዳራሽም ጠባቂ ነው። የንጉሥ ጆሮም በሁሉ ነገር የእውነት ጎዳና የተከተለ ይሁን፣ ትእዛዙም ያለ ምክራቸው የሚያደርገው እንደሌለ። ይህን ሲናገርም በንጉሱ ፊት በእስራኤል ቤት አለቆች ፊት ቆሞ ነበር። ይህን ነገር ካህኑ ሳዶቅ ሲያዘንም ሕዝቡ ሁሉ ይሰሙ ነበር። ኢዮልብዮስና አርጋኖንም ተነፋ። የእንዚራቸውና የቃጭላቸው ቃልና የሁካታቸው ድምፅም ተስፋፋ። ያን ጊዜ በኢየሩሳሌም በር የተደረገውን ደስታ ከዚህ ላላችሁ ሰዎች ምን እነግራችኋለሁ? ምድር እስከ መሰረቷ ድረስ የተነዋወጠች መስሎን ነበርና፣ ሰማይም በላያችን የተናደ መስሎን ነበር። ልብም ከጉልበቷ ጋር ትንቀጠቀጥ ነበር። እነዚያ ዝም ባሉ ጊዜም እንባችን በደረታችን እየፈሰሰና ሆዳችን እየተንቀጠቀጠች ሳለ የሚያዘን ካህን ከእንባና እግዚአብሔርን ከመፍራት የተነሳ ሐሰትን ያልሆነ በእውነት ሕያው እግዚአብሔር በትእዛዙ ውስጥ ይቀመጣል። የትእዛዙ መነገርም ትእዛዙን ከሚጠብቁትና ከሚወዱት አይርቅም፣ ዘወትር ከነሱ ጋር ይኖራል። ዛሬም በንጉሱ በሰሎሞን ፊት የጻፉትን ያመጡትንም ፍርድና አገዛዝ የእስራኤል ኃያላን ልጆችን እነዚያን ስሟቸው። ካዘዙንም ትእዛዝ ወይም ወደ ግራ ወይም ወደ ቀኝ እንዳንወገድ ሕግ ሰጡን። ሁለተኛም ሕይወትና ሞት እንደተቀበልን አስጠነቀቁን፣ ልብ አስደረጉን። በግራው እሳት በቀኙ ውሃ እንዳለበት እጁን ወደ ወደደው እንደሚጨምር ሰውም መቅሰፍትና ሕይወት በውስጡ ስለተጻፈበት ክፋትን ላደረጓት መቅሰፍት መልካምን ላደረጓት ሕይወት እንደሆነም አስጠነቀቁን። በእስራኤል ንጉሥ ፊትና እግዚአብሔር ፊት የተጻፈችውን ያችን መጽሐፍ አዛርያስና ኤርሚያስ አወጡ። በንግስቲቱ በማክዳ ፊትና በኢትዮጵያ ታላላቆች ፊትም አነበቧት። ይህን ቃል በሰሙ ጊዜም ታላላቆችም ታናናሾችም በአደባባይ ያሉት ሁሉም ይህን ቃል ላሰማቸው ለእግዚአብሔርም ሰገዱ። የእግዚአብሔርን አገዛዝና ፍርድን ያደርጉ ዘንድም ይህን ትእዛዝ ሰጣቸው። ዳግመኛም የቤቱ ሰዎች አደረጋቸው። ከክፉ ነገር ሁሉ የምታድናቸው የእግዚአብሔር የምስጋናው ማደሪያ ጽዮን ከእነሱ ጋር አለችና። የምድራቸውን ፍሬም ትባርካለች፣ እንስሳቸውን ታበዛለች፣ የውሃቸውን ምንጮች ትባርካለች፣ ልጆቻቸውንም ታሳድጋለች። የአትክልቶቻቸውን ፍሬና ስራቸውንም ትባርካለች። ወዳደሩበት ሁሉ በፊትና በኋላ ሆናላቸው፣ ሹማምንቶቻቸውንም ትጠብቃለች። ወደ ሄዱበት ሁሉም ጠላቶቻቸውን ያሸንፋሉ። ሁሉም የኢትዮጵያ ሰዎች ደስ ተሰኙ። ንግስቲቱም ልጇን ልጄ ሆይ እግዚአብሔር ርዕትን ሰጥቶሃል፣ ሂድባት አለችው። ወደ ቀኝም ሆነ ወደ ግራም አትበል፣ አምላክህን እግዚአብሔርንም ውደድ። እግዚአብሔር የዋሃን ለሆኑ መሐሪ ነውና ከትእዛዙ የተነሳ ጎዳናውም ይታወቃልና ከነገሩ አመራር የተነሳም ቸርነቱ ይታወቃል አለችው። ወደ አዛርያስና ወደ ኤርምያስ ወደ ሁሉም ወደ ኃያላን እስራኤል ተመልሳም የእመቤታችን የታቦተ ጽዮን አከባበርና የእግዚአብሔርን የመንግስት መንገድ እናንተ አስተምሩትና ጠብቁት አለቻቸው። ስራዋን ባናሳምር እንዳይበሳጭብን ለልጅ ልጅህ ለዘላለም እንሰራ ዘንድ እመቤታችን የምትወደውን ሁሉ በማስጠንቀቅ ንገሩን። እግዚአብሔር ከኛ ጋር ያድር ዘንድ አንተም ልጄ ሆይ የሴት ፍቅርና መጠጥ እንዳያሸንፍህም የአባቶችህን ቃል ስማ። የፈረሶችህ አላጓጓምና በአማረ ልብስ መመካትም በፊትና በኋላ የተከተለህን የጦር መሳሪያ በማየትም ጠላትህን ታሸንፍ ዘንድ አትመካ። መታመንህ በሕጉ ታቦት በጽዮንና በእግዚአብሔር ይሁን እንጂ። የሩቅና የቅርቡ ባላጋሮችህና ጠላቶችህ ይገዙልህ ዘንድ ዘር በምድር ላይ ይበዛ ዘንድም እምነትህ ይሁን እንጂ። እነዚያ የኃይል ልጆችም እኛና እመቤታችን ጽዮን ሁልጊዜ ከእናንተ ጋር ነን ብለው በአንድ ቃል መለሱ። ጌታችንን ንጉሱን እናሳስበዋለን። ንጉስን ማዘከር እነሆ ጽሑፍ ያዛልና፣ ማድረግን ግን የእስራኤል አምላክ ረዳቱ ሆኖት ያደርጋል። የእናቱንም ነገር ይሰማል፣ የጎን ስራ መንገድንም እንነግረዋለን። በዚህ ዘመን በጥበብ ያለ ንጉሱ ያለ ጌታችን የሚገኝ የለምና እንዳንቺም እንደ ንግስት እመቤታችን ያለ በአፍንጫው ላይ ባለው ልባብ በሲባጎ ፈትል ቀጭን ትንሽ በሆነችዋ ሳትበጠስ ገንዘብ የጫነ ግመል እንደሚስቡት ከአምላካችን ከእግዚአብሔር ከሕጉ ታቦት ከእመቤታችን ከሰማያዊት ጽዮን ጋራ እንደ ባሮችሽ ወደዚህ ሳብሽን። ዛሬም ቸል ቸል አትበሉን፣ እንደ ልዩ ነገድም አታድርጉን። እግራችሁን እንደሚያጥቡ ባሮቻችሁ አድርጉን እንጂ እኛ ግን ብንሞትም ብንድንም ከእናንተ ጋር ነንና ከሀገራችንና ከተወልዳችንም ውስጥ ያለ እናንተ ተስፋ የለንም፣ የእግዚአብሔር የምስጋናው ማደሪያ ከሆነች ከእመቤታችን ከሰማያዊት ጽዮንም በቀር። ንግስቲቱም ባሮች የምትሉ ባሮች አይደላችሁም ብላ መለሰች። እንደ መምህርና እንደ አባት እናደርጋችኋለን እንጂ እናንተ የእግዚአብሔር የሕጉ ጠባቆችና የእስራኤል አምላክ እግዚአብሔር ትእዛዝ መሪዎች ናችሁና። የእግዚአብሔር የሕጉ ታቦት ማደሪያ የጽዮን የእመቤታችን ጠባቆችና የእስራኤል አምላክ እግዚአብሔር ቤተሰቦችም ናችሁ፣ ከትእዛዛችሁም የሚደፋፈር የለም። ከክፉ ነገር ሁሉ ወደ እግዚአብሔር መንገድ እናንተ መሪ ትሆናላችሁና። እግዚአብሔር ከሚወደው ቃላችሁም አንወገድም። እግዚአብሔር ወደ ወደደው እናንተ ወዳዘዛችሁም ጥሩ ነገር ሁሉ እንቀርባለን። ነገር ግን ለዚህ ሕዝብ ሁሉ የእውቀት ቃልም አስተምሯቸው፣ እንደዚህ ያለ ሕግ ያለ ዛሬ የሰማንበት ዘመን የለምና። ጥበብና እውቀት ግን እውቀት ላላቸው ሰዎች እንደ ፀሐይ ብርሃን ታበራለች። አልረካሁም፣ ቃሉ ከማር ይጣፍጣልና ከወይንም ይበልጣልና፣ ያረካል፣ ያጠግባል፣ ጥበብንም ያስገሳል። እንደ ሰከረም ስርግርግ ያስደርጋል፣ እንደ ሸሹም ያስለከልካል። በበረሃ ሀገርና በፀሐይ ዋይ ጊዜ በአቀበት ጎዳና ከባድ ሸክም እንደተሸከመም ይደክማል። ለብልሃተኞች ሰዎች ለማስተማርና ለትንቢት ልባቸው በተገለጠ ጊዜ ከእግዚአብሔር መንገድ ቢወድ ስለ ክብሩ ከፍታ ንጉሥን አይፈሩትም። እነሆ ይህ የተነገረው የሕግ ቃል ለሚወዱትና ለሚጠጡት ለማረኩትም በእውነተኛ አእምሮ ነው። እኔ ግን አቤቱ የእስራኤል አምላክ የቅዱሳኑ ቅዱስ ሆይ እጸልያለሁ፣ እከተላት ዘንድ ጥበብን ስጠኝ፣ እንዳልወድቅም እሰራባት እጠቀምባት ዘንድ ስጠኝ፣ እንዳልፈርስም እሄድባት ዘንድ ስጠኝ፣ እንዳልነዋወጥም እማርባት ዘንድ ስጠኝ፣ እንዳላዘነብልም እሰወርባት ዘንድ ስጠኝ፣ እንዳልገለጥም ታነጽባት ዘንድ ስጠኝ፣ እንዳልንጸባረቅም እጎለምስባት ዘንድ ስጠኝ፣ እንዳልደክም እቆምባት ዘንድ ስጠኝ፣ እንዳልወድቅ እመረኮዝባት ዘንድ ስፍገመገም እበረታባት ዘንድ ስጠኝ፣ እንዳያድጠኝም እይዛት ዘንድ ስጠኝ፣ እንዳልሰጥምም እጸናባት ዘንድ ስጠኝ፣ እንዳልነቀል በደም ግባቷ እቀመጥ ዘንድ ስጠኝ። በማዕዷ ልጥገብ ልጠጣት አልረካም፣ ልጥገባት አልተፋትም። ሰከርኩባት ፍግምግም አልኩም፣ ስለ እርሷ ፍግምግም አልኩ አልወደቅኩም። ስለ እርሷ ወደቅኩ አልጠፋሁም። ስለ እርሷም ከፍ ካለ ባሕር ውስጥ ተሰጠምኩ። በዚች ባለጸጋ ሆን ዘንድ ጥልቋ አዟሪት ውስጥ ዕንቁ ባሕርን ያዝኩ። በባሕር ጥልቅ ውስጥ መርከቦች በሚያድሩበት ጊዜ እንደሚወርድ ከፍተኛ የብረት መልክ ከእርሱ ውስጥ ወረድኩ። ሌሊቱን የምታበራ መብራትንም ያዝኩ። በባሕሪቱ ውስጥም ተኝቼም በልቡናም የመቅዘፊያ ገመዶች ወጣሁ። በውኃይቱም ሳልይዝ ኮከብ በጭኔ ውስጥ ሆኖ ሕልም አለምሁባት፣ ባያያዟም አደነቅሁባት። ከፀሐይ ብርሃኖች ጋራም አቆየኋት፣ እስከ ዘላለም ድረስ ያስኋት አልተውኋትም። በጥበብ በመዝገቦቿ በሮች ውስጥ ገባሁ፣ እኔም የእውቀት ውሃ ሰጠው። በፀሐይ ቃጠሎ ነበልባል ውስጥም ገባሁ። አበራችልኝ፣ ታመንኩባት፣ በመታመንም ዳንኩባት። ለኢትዮጵያ የመንግስት የሀገር ሰዎች ሁሉ ነው እንጂ ለእኔ ለብቻዬ አይደለም፣ ለእነርሱም ለብቻቸው አይደለም። እግዚአብሔር ለቀረባቸው በመንገዱም ለሚሄዱ አሕዛብም ሁሉ ነው እንጂ። በኢየሩሳሌም ማደሪያን በጽዮንም ዘርን ሰጠን። ዳግመኛም ከመረጣቸው ከያዕቆብ ዘር ጋር ዕድላችን ሆነ፣ ማደሪያውን ከእኛ ጋር እንድታድር አድርጓልና። እነርሱ ግን ዛሬ ተሰነካከሉ፣ እኛ በእውነት ቀናን። ከዛሬ ጀምረንም እስከሚመጣው ትውልድና እስከ ዘላለም ድረስ ክብርን ከበርን ተወደድንም። እናንተም መኳንንቱ ስሙኝ፣ ቃሌንና የአንደበቴንም አገላለጥ ተረዷት። ቅንነትን ውደዷት፣ ሐሰትን ጥሏት። ቅንነትም ጽድቅ ነው፣ ሐሰትም የበደል አለቃ ናት። በየራሳችሁ ዕጣ አትጣጣሉ፣ እግዚአብሔር ከእናንተ ጋር ነውና የምስጋናውን ማደሪያ በመካከላችሁ የቤቱ ሰዎች ሆናችኋልና። ከዛሬ ጀምራችሁ የጥንት ልማዳችሁን ማሟረትና አምልኮ ባዕድን ተዉ። ጠንቋይ መጠየቅን፣ መድኃኒት ማድረግን፣ አስማተኛን፣ ስራያተኛ መጠየቅን ተዉ። ከዛሬ ጀምሮ በጥንት ልማድ ጣዖትን በማምለክ የሚገኝ ቢኖር ቤቱ ይበርበር፣ ከሚስቱና ከልጆቹ ከገንዘቡም ጋር ይፈረድበት። አዛርያስንም ከሰማያዊ ንጉሥ ጋር እመቤታችን እንደምትወደው በል ንገር አለችው። የካህናት አለቃ አዛርያስም ተነስቶ ንግስቲቱን እመቤታችን ሆይ ከእግዚአብሔር ከሕጉ ታቦት ከሰማያዊት ከቅድስት ጽዮን እመቤታችን ጋር ወደዚች ምድር ካደረሰን ከንጉሱ ከጌታችን በቀር ከእግዚአብሔር ዘንድ በተሰጠሽ ጥበብና አእምሮ የሚመስልሽ የለም። እኛና የቀደሙ አባቶቻችን ግን እግዚአብሔር ያለ ያዕቆብ ነገድ የመረጠው የለም እንል ነበር። እኛን መረጠ፣ እኛንም አበዛ፣ እኛንም ወደደ፣ እኛንም አነገሰን። ለኪዳኑ ታቦትና ለምስጋናውም አማካሪዎችና የቤተሰቦች አደረገን። ሀገርንም ያለ ሀገራችን የመረጠው የለም ስንል ዛሬ ከይሁዳ ሀገር ከኢየሩሳሌም የምትበልጥ አየን። እናንተ ግን ከቃሉና ከትእዛዙ የተነሳ እግዚአብሔር ከሚጠላው ሁሉ ፈርታችሁ ትጠበቃላችሁ። እግዚአብሔር አባቶቻችንን አዟቸዋል፣ ሥርዓቴንና ሕጌን ይጠብቁ ዘንድ በሁሉም አይነት አዘዛቸው፣ ንገራቸው አለው ለሙሴ። ካዘዝናቸውም ትእዛዝ ወይም ወደ ቀኝ ወይም ወደ ግራ እንዳትወገዱ ዛሬም እግዚአብሔር እንድታመልኩትና ፈቃዱን እንድታደርጉ ነቢያቶቻችን እንደተናገሩ ሕዝባችንን ንቆ እናንተን ወዷልና። የሁላችሁ ፈጣሪ እግዚአብሔር አይደለምን? እኛን ቢወድ እነሱን ቢጠላ እግዚአብሔር ምን ይሳነዋል?
ሁሉ የእርሱ ሁሉም ፍጥረቱ ነውና ለእግዚአብሔርም የሚሳነው የለም። ትእዛዝ እነግራችኋለሁ ስሙ። አንዱ ሁለተኛውን አይቀማ። የባልንጀራችሁንም ገንዘብ አትቀሙ፣ አትተማሙ፣ አትቀየሙ፣ አትቅበዝበዙም። ከከብታችሁም ጋር የገባ ከብት ቢኖር ከባልንጀራችሁ ገንዘብም ቢሆን ባለ ገንዘቡ እስኪገኝ ድረስ አትተናኮሉት፣ መልሱለት እንጂ። ባለ ገንዘቡን ባታውቁትም አቆዩለት፣ ብታገኙትም መልሱለት። የባልንጀራችሁ ገንዘብ በገደል የወደቀ ቢሆን ወይም በአዘቅት ወይም በወንዝ ወይም በዋሻ ውስጥ ቢወድቅ እስክትነግሩትና እስክታነሱት ድረስ አትለፉ፣ አትሻገሩም። ጉድጓድ የቆፈረና አዳራሽ የሰራ ሰው ቢኖርም ያለ መክደኛና ያለ ድባብ መዝጊያ አይተው። ከባድ ሸክም የተሸከመ ቢኖርና የጫነው ጭነት የወደቀበት ቢኖርም ሳታነሱለትና ሳታቃልሉት አትለፉ፣ ወንድማችሁ ነውና። የጥጃውን ስጋ በእናቱ ወተት አትቀቅሉ። የሙት ልጅንና የድሃን ፍርድም አትበድሉ፣ አታጣሙ። በሐሰት መመስከር ፍርድን በማጣመም ጉቦ በመቀበል ለሰው ፊት አታድሉ። በምድር ላይ ዘመናችሁ ይረዝም ዘንድ በምድራችሁ ውስጥ ከጫጩቶቿ ጋር ወፍ ባያችሁ ጊዜ እርሷን ከሚቃወማት ነገር አድኗት። ልጆቿንም አትውሰዱ፣ ዘሮቻችሁም ለረጅም ዘመን ይባረካሉ። የእህላችሁን መከር ባጨዳችሁ ጊዜም አጨዳውን አታጥሩ፣ የወደቀውንም አታስተካክሉ። የረሳችሁትን ነዶም ተዉት፣ ተመልሳችሁ አትውሰዱ። የምድራችሁ ፍሬ ይባረክላችሁ ዘንድ ለሀገራችሁ ምጽዋተኛ ተዉ እንጂ። እርኩስ ነገርን አታድርጉ፣ በአድሎም አትፍረዱ። ክፉ አድራጊን እንዲረግሙት አትፍረዱ። ክፉ አድራጊን እንዲረግሙት እግዚአብሔር ካዘዛችሁ ከሕጉ መርገም ትድኑ ዘንድም ዕውርን በመንገድ የሚያሳስተውም እርጉም ነው ብሎ ጻፈ። ለደንቆሮም ክፉ ነገርን የሚነግረው እርጉም ነው። ባልንጀራውን በሽንገላ የሚመታም እርጉም ነው። ንጹሕ ደም ይገድል ዘንድ የመጻተኛን ፍርድ የሚያጣምም እርጉም ነው። አባቱና እናቱን የሚያስከፋም እርጉም ነው። ጣዖት የሚሰራ የሰው እጅ የሰራውን እርኩስ የሆነውን ቤል ዳጎን ብሎ ስም የሚያወጣለትና ከቤቱ ውስጥ የሚሸሽገውም ሁሉ አዳምን በአርአያውና በአምሳያው ፈጥሮ በፈጠረው ሁሉ ላይ እንደ ሾመውና ሰማይና ምድርን እንደፈጠረ እንደ እግዚአብሔር አምላክ አምኖ የሚሰግድለትም ይህን ሕግ የማያምንም እርጉም ይሁን፣ አሜን። ከእንስሳ ጋር የሚተኛም እርጉም ይሁን። ከወንዱ ጋራ እንደ ሴቶች የሚተኛም እርጉም ይሁን። በሽንገላና በግፍ ንጹሕ ደምን የሚያፈስም እርጉም ይሁን። ከሁሉም ይልቅ ባዕድ አምላክን አታምልኩ። እንደዚህ ለሚያደርጉና ለሚተነኳኮሉት እግዚአብሔር ቀናይ ነውና። ከምድር ሕይወታቸውን እስኪነቅላቸው ድረስም እግዚአብሔር በላያቸው ጠላት ያስነሳባቸዋል። የስም አጠራራቸውንም እስከ ዘላለም ድረስ ያጠፋል። የእግዚአብሔርን ቃል የሚሰሙና ትእዛዙን የሚጠብቁ የሚያደርጉም ንዑዳን ክቡራን ናቸው። ንዑዳንስ ለኃጥአን የምትመጣ መቅሰፍት ወገን የሆነ እንዳያገኛቸው ክፉ ከሚሰሩት ሰዎች ቢወገዱ ነው። የእግዚአብሔር ቃል የምትጠብቅ ብትሆን ግን በብትር ስለተመቱ ሰዎች ፋንታ እንዳትመታ ከኃጥአን ጎዳና ወግድ። ዳዊት እግዚአብሔር የኃጥአንን በትር በጻድቃን ዕድል ላይ አይተውምና ጻድቃን እጃቸውን ለበደል እንዳያነሱ እንዳለ፣ ሰው ቢችል መልካም ነገር ያድርግ፣ በሁለት መክሊት ላይ እጥፍን ያገኝ ዘንድ ቅሉ እርሱም ለባልንጀራውም ይንገር። በእግዚአብሔር ዘንድም ዋጋው አራት እጅ ይሆናል። እርሱ ሰርቶ ለባልንጀራው አስተምሯልና፣ ስለዚህ ዋጋው ይበዛል። ሁለተኛም ገንዘባችሁን ያለ አራጣና ያለ ብድር ብትሰጡ ንዑዳን ክቡራን ትሆናላችሁ።